ሐረግ ድራማ ክፍል 35 ተለቋል ማለት ነው። እንግዲህ ሐረግ ድራማ ማለት በየቀኑ ለምንድን ነው የማይለቀቅልን? በየቀኑ በጉጉት የምንጠብቅ ለምንድን ነው በየቀኑ የማይለቀቅልን የሚሉ ሀሳቦች በጣም በርካታ ናቸው ማለት ነው። እና ሐረግ ድራማ እንግዲህ ይፍራታ እንግዲህ አንድ ወር ሙሉ እንዲታገተች እንዲሁም በማታውቀው ነገር በማታውቀው ሰው አንድ ወር እንድታገተ ሁላችንም እናውቃለን። ያፌዝ እንግዲህ ለምን እንዳገታት ነግሯታል ማለት ነው። ያፌዝ ያገተባት ምክንያት ይፍራታ ጥፋት ኖሯት ካይሆን ያፌዝ እንግዲህ በልጅነቱ በቤተሰቦቹ በጣም ተሰቃዮ ነበር የሚኖረው። እንዲሁም አንድ class ተዘግቶበት የሚያድግ ህፃን ነበር እና እንዲሁም ደግሞ በሴት ልጅ የተደፈረ ነበር ማለት ነው። አሁን ላይ እንደዚህ ጨካኝ የሆነበት ምክንያት የበፊቱ አስተዳደጋችን ነው፣ እንዲሁም አስተዳደጉ ነው ማለት ነው። እንዲሁም ደግሞ ናታም እንደዚሁ አባቱ በጣም እንደሚያሰቃየው ነው የተናገረውና ያፌዝና ናታ ወንድምና ወንድም ናቸው። ይሄ የኔ ሀሳብ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር like፣ share እያደረጋችሁ ለምታበረታቱን እጅግ እናመሰግናለን። እንግዲህ ሐረግ ድራማ በጉጉት ስንጠብቀው የነበረው ክፍል 35 ተለቋል ማለት ነው። እንግዲህ ከክፍል 35 ምን ተማራችሁ ለሚለው ይፍራታ እንግዲህ ክፍል 34 ላይ እንዴት ታገተች ሁላችንም እናውቃለን። እንዲሁም ደግሞ ይፍራታ ማለት ምንም ጥፋት የሌለባት ምንም ነገር በማታውቀው ነገር እንዲታገተች እና አንድ ወር ሙሉ እንዲታገተች ነው የምናውቀው ማለት ነው። ያፌዝ ለምን አገታት? ለምንስ ይፍራታን አገታት ለሚለው ነገር እንግዲህ ያፌዝ ይፍራታ ጋራ ምንም አይነት ችግር ኖሮበት አይደለም ያገታት። እና ያፌዝ እንግዲህ ያው የይፍራታ ቤተሰቦች እንዲሁም ደግሞ የቤዛ ቤተሰቦች ትልቅ ችግሮች እንዳደረሱበት በልጅነቱ በጣም ተሰቃይቶ ስለነበረ በሴትም ደግሞ የሴት ጨካኝ ለሴት ልጅ ለምን ጨካኝ ሆንክ በዚህ ልክ ብላ ስትጠይቀው አንዳንድ ነገሮችን ተናግሯል። ሁላችንም ሰምተናል ማለት ነው። ለሴት ልጅ እንደዚህ ይህንን ያህል ጨካኝ የሆንኩበት ምክንያት በሴት ተደፍሬ ስለነበረ ነው እና አንቺ ምንም አይነት ጥፋት የለብሽም፣ ግን አንቺ በማታውቂው ነገር እየገባሽ እኔን እልክ አስገባሽኝ፣ ስለዚህ አንቺ ምንም ጥፋት የለብሽም ብሎ ተናግሯል ማለት ነው። እንግዲህ ያፌዝ እንግዲህ ማለት ነው እንደተናገረው ከሆነ አስተዳደጉ ላይ በጣም ችግር እንዳለ እንዲሁም ደግሞ ቤተሰቡ በጣም አባቱ በጣም እንደሚያሰቃየው እንዲሁም ደግሞ በሴቶች ተደፍሮ እንደነበረ ነው የተናገረው ማለት ነው። ናታልም እንደዚሁ አባቱ በጣም ያሰቃየዋል። አባቱ ዘግቶበት ነበር እንትን የሚለው ሀሳቦቹን አይረዳውም ነበር። ናታልና ያፌዝ ምንና ምን ናቸው እንዴ? ከአንድ አባት ነው እንዴት ተወለዱት? ይሄ የኔ ሀሳብ ነው። አስተዳደጋቸው ሲናገሩ ሁላቸውም አንድ አይነት አስተዳደግ ነው። ስለዚህ አንድ አባት የሆኑ ይሆን የሚለው ነገር ግራ ያጋባል ማለት ነው። እንግዲህ ይፍራታ ማለት እንግዲህ ለአንድ ወር ሙሉ ታግታለች። እንዲሁም ቤዛ እንግዲህ ይፍራታ በነገራችን ላይ ቤዛን የምትወደውን ፍቅረኛዋን የምትወደውን የምታከብረውን ፍቅረኛዋን ቤዛን አግባት ብላ የምትጨቀጭቀው ቤዛ ምንም ነገር እንድትጎዳባት ቤተሰቦቿ እንዳዝኑባት የማትፈልግ ልጅ ናት ማለት ነው ይፍራታ። ቤዛ እንግዲህ ያው ያረገዘችው ልጅ የናታ ታይሆን የናታ አይደለም ያረገዘችው ልጅ ማለት ነው። እንግዲህ ያፌዝ እንግዲህ መድኃኒት አብልቶ ልጁን ተሆዷ ውስጥ ሞቷል ማለት ነው። እንግዲህ ያፌዝ ለምን መድኃኒት አበላት ለቤዝ? መድኃኒት ያበላት በምን ምክንያት ነው? እንግዲህ መድኃኒት ያበላት ምክንያት ልጁ የእሱ ስለሆነ እሱ ቤዛን ወዷት ካይሆን በፊት ላይ ላይፉ በጣም በጨካኝ ሁኔታ ስለአለፈው አሁንም ያንን የሰዎችን ሕይወት ለማበላሸት ዝግጁ የሆነው ያፌዝ እንግዲህ ሁሉንም ነገር ተናግሯል ማለት ነው። እውነት በጣም ያሳዝናል። አንዳንዴ ያፌዝና ናታል አስተዳደጋቸው አንድ ነው። የሚናገሩት ንግግር ከሆነ አስተዳደጋቸው አንድ ነው። እነዚህ ታዲያ የአንድ ቤት ልጆች ናቸው፣ አንድ አባት ናቸው ብላችሁ አጠረጥሩም? የአንድ አባት ናቸው ብዬ ነው የምጠረጥረው ማለት ነው። እንግዲህ ያፌዝና ይፍራታ ምንም አይነት ችግር ኖሮበት ካይሆን በፊት ላይ አስተዳደጉ እንዲሁም ደግሞ የፍራታ ቤተሰቦች በጣም ጭቆና እንዳደረሱበት ነው የተናገረው ማለት ነው። እንግዲህ የአንድ አባትና የአንድ እናት ይሆኑ ይሆን አይታወቅም ማለት ነው። እንግዲህ ገኒ በጣም እነ ቤዛ ቤት ስራ የምትሰራው ሉሊት በጣም ሁላቸውም እየሰደቧት ሁላቸውም እንትን እያሏት ስራ እዛ የምትሰራው ለይፍራታ ስትል እኔ ላንቺ ብዬ ነው ይሄንን ያህል የምሰራው እያለች ብዙ ጊዜ ነው የምትለው ማለት ነው። እና ይፍራታና ናታል በጣም የሚዋደዱ ጓደኛሞች ፍቅረኛሞች ናቸው። ግን ናታልን በጣም ይወድ ትወደዋለች፣ እሱም ደግሞ በጣም ይወዳታል። ያ ነገር ግን ቤዛ ደግሞ አለሱ መኖር አልችልም እያለች ስለምታስፈራራት ቤተሰቦቼ ተሚጨናነቁ እንዲሁም እህቴ ተምትጨናነቅ አባቴን አጣሁኝ እንዲሁም እህቴን በዚህ ምክንያት አላጣም በማለት ለቃ ሄዳ ደብዳቤ አስቀምጣ ለቃ ሄዳ ነው የተያዘችው ማለት ነው። እንግዲህ እዛ የታፈነችበት ቤት አንድ ወር ቆይታለች። አንድ ወርም የቆየችበት ምክንያት ምንም አይነት ስቃየት ምንም አይነት ጥፋት ቢኖርባት ምግብና ውሃ አይሰጣትም ነበር። ምግብ ውሃ እያበላት ማንነቱን እንዲያታውቅ አድርጎ አፍኖ ትኖራለች ማለት ነው። እንግዲህ ናታል እንግዲህ ወደ ቀድሞ ቤቱ እያመራ በሩ ላይ ሆኖ እንትን ብሏል ማለት ነው። እንግዲህ ናታል እንግዲህ እቤት ሲገባ ይፍራታ እዛ ታግታ አግኝቷታል። ናታል ሲመጣ ይፍራታ እግሯ ተፈታ። ናታልና ይፍራታ ተገናኙ። ናታልና ይፍራታ ባለእሱ ቤቱን እንትን አሉት። በጣም በምን ምክንያት እንደሆነ ናታል የሚያስበው ይፍራታ እሱን ስለማትፈልገው እኔን ስለማትፈልገ ነው ጠፍታ ሄዲ ብሎ ነበር ውስጡን ያሳመነው። እዚህ ታግታ መቀመጧ ታግታ እንደሆነ የቆየችው አንድ ወር ሙሉ ምንም የማያውቀው ነገር ማለት ነው። እንግዲህ ይፍራታ አንዳንድ ጥያቄዎች አቅርባለታለች። ይፍራታ ማለት እንግዲህ ናታል እኔ አንድ ወር ሙሉ ሰርጉን ሳሰረክ ወይ ተጋባችሁ ወይ ብላ ስትጠይቀው አዎ ተጋብተናል፣ ግን ልጃችን ሞተ በማለት እንባውን ይረጫል ማለት ነው። እንግዲህ ናታል ቤዛን ያገባበት ምክንያት ልጇን አላባት አለማሳደግ ስለሚፈልግ ናታል ያገባበት ቤዛን ልጁን ማሳደግ ስለሚፈልግ ነበር። ያ የሚጓጓለ ልጅ ደግሞ ሆዷ ውስጥ ሞተ ማለት ነው። እንግዲህ ቤዛ ሁሉም ነገር ስትጠየቅ ሁሉንም ነገር አቀረበችው። ቤዛ እንግዲህ ያረገዘችው ልጅ የናታ እንዳላደለ እንዲሁም ደግሞ ሉሊት ሁሉንም record እሷ ጋር ስላለ ሉሊት እንግዲህ ሁሉም ነገር ተናግራለች ማለት ነው። እውነት ለመናገር በጣም ነው አንዳንዴ ለሰዎች ዋጋ መክፈል በጣም ከባድ ነገር ነው እና ሉሊት እንግዲህ ሁሉንም ነገር ውሸት እንደሆነ ተናታ እንዳላረገዘች ታፌዝ እንዳረገዘች ሉሊት ተናግራለች ማለት ነው። እንግዲህ ይፍራታ በጣም ደስ ብሏታል። ምክንያቱም የእሱ ልጅ ስላላደለ እሱ ይሄን ሁሉ አድርጎት ካይሆን ተገዶ እንዳገባት ቤዛን ሲነገር በጣም ነው ደስ ያላት ማለት ነው። እንግዲህ ሉሊት ሁሉንም ነገር ተናግራለች። በጣም ደስ ብሏታል ማለት ነው። እንግዲህ ይፍራታ እንግዲህ ተመታሰር ወጣች። ይፍራታ እንግዲህ ሁሉን ነገር አወቀች። ይፍራታ ሁሉንም አሸነፈች። ይፍራታ የአባቷን ገዳይ ያገኘች። ይፍራታ የምትወደውን የምታፈቅረውን ናታንን አገኘች። ደስ በደስ ሆነች። ቤዛ በጣም አዘነች። እንግዲህ ቤዛ እንግዲህ ናታልም አይፈልጋትም፣ ያፌዝም አይፈልጋትም። ምን ይሰማታል? የአባቷ የአባቷ ሀዘን፣ በዛ ላይ ደግሞ የምትወደው ልጅ፣ በዛ ላይ ደግሞ አስገድዶ የደፈራትም እንደማይፈልጋት ሲነገር ምን ይሰማታል ብላችሁ ታስባላችሁ ማለት ነው። እና እንግዲህ ማለት ነው ይፍራታና ናታን ባንድ ሆነው ተጋብተው ወይ ይፍራታ እኮ በጣም ደስ የምትለኝ ናት። የናታን ይፍራታን በጣም ወዳታለሁኝ። ሁላቸውም የራሳቸው አክቲክ አላቸው፣ የራሳቸው ስራ አላቸው የሚሰሩት ስራ ግን ይፍራታ ማለት ለሰዎችም የምታስብ በጣም ደስ የምትል ልጅ ናትና ይፍራታ እውነት ከአሁን ወዲያ ለእሷ ካይሆን ደስ የሚል ኑሮ የምትኖር እንዲሁም ከምትወደው ጓደኛዋ ጋር ማለት ነው። የዛሬው ቆይታችን እንግዲህ ይሄንን ይመስላል። በድጋሚ ደግሞ በክፍል 36 እንመጣለን። እስከዛ ድረስ ቻናሉን subscribe ስላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ነባር like share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። السلام عليكم ورحمة الله وبركاته።